ስልጣን ላይ የወጣውን መንግስት ስናይ የትም ሀገር የማይሆን ነገር ነው። ይሄ ነገር ሱዳን ላይ አይሆንም። ይሄ ነገር ግብጽ ላይ አይሆንም። ምን ማለት ነው? ዶክተር አብይ አህመድ በእምነታቸው ምን እንደሆነ ሰዎች ይገምታሉ። የኢትዮጵያ ሕዝብ ግን ኢትዮጵያን አድንልኝ እንጂ ማንም ሁን ብሎ ድጋፉን የሰጠ ሕዝብ ነው። ይህንን አረብ ሀገር ለምሳሌ እንደኛ የኮፕቲክ ክርስቲያን የሆኑት 10%ቱ ስልጣን ላይ ቢወጣ ነገ ጠዋት የሚሆነው እናውቃለን። ወይም ሱዳን ላይ የመሳሰለው። ሌላ እንግዲህ ወደ ጥያቄ ልግባና አዴፓ፣ ይቅርታ ይቅርታ፣ አዴፓ ጥያቄ ልጠይቅ። አዴፓ ከኦህዴድ ጋር ወይም ከአሁኑ ኦዴፓ ጋር ስምምነት ሲደርስ የስልጣን ክፍፍሉን በተመለከተ ምንድን ነው የተነጋገራችሁት? የአዲስ አበባን ጉዳይ ጨምሮ፣ የአዲስ አበባ ጉዳይ፣ የከንቲባ አሿሿም እንዴት ህገወጥ እንደሆነ ሁላችሁም ታውቁታላችሁ፣ እኛም እናውቀዋለን። የአዲስ አበባ ጉዳይ የአማራው ጉዳይ ነው። ሌላው ቅድም ተጠቅሷል፣ ቤኒሻንጉል ጋር የተያዘ ትናንት እናንተ መንገድ ላይ ያላችሁ ካማሺ ዞን በመቶዎች የሚቆጠሩ አማራዎች ተፈናቅለዋል። አዴፓ ቢያንስ
እባካችሁ አሳጥሩልን። ሁለት ሁለት ደቂቃ ነው የተሰጠው።